ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? ያሰባችሁት ነገር እንዴት ሆነ? ተስፋ አለው? እንግዲህ ወጥራችሁ ስሩ እንላለን። ወጥሮ ለሚሰራ ሰው ምንም ያህል ጊዜ ቢፈጅ ያሰበውን ለማሳካት የሚያግደው ነገር ስለሌለ ሁል ጊዜ ወጥራችሁ ስሩ የዘውትር ምክራችን ነው። በዛሬው ዝግጅታችን የወተት ላም ለመግዛት በምናስብበት ጊዜ ባትገዟቸው ብለን የምናስባቸውን ከስራ ልምድ በመነሳት ልናጋራችሁ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። ከእስከ ዛሬው ልምድ በመነሳት በወተት ላም ግብይት ወቅት የተለያዩ አጋጣሚዎችን አስተናግደናል። አሳዛኝ፣ አስቂኝ፣ አስገራሚና ሌሎች በርካታ አይነት ገጠመኞችን አስተናግደናል። እስቲ እኛም ለትምህርት ይሆን ዘንድ እናንተም የወተት ላም በምትገዙበት ጊዜ ከኛ ገጠመኝ በመነሳት ትምህርት ልትወስዱባቸው ትችላላችሁ ብለን ያሰብናቸውን ይዘንላችሁ ቀርበናል። እስቲ በጥቂቱ ያሉትን እንመልከታቸው። የመጀመሪያው ገበያ ወጥታችሁ የወተት ላም ለመግዛት ስታስቡ ባትገዙት ብለን የምንመክረው ማዕፀኗ የተሰፋ ላም ነው። ብዙ ጊዜ የማዕፀን መሰፋት በግዢ ወቅት ላንመለከተው እንችላለን። የማዕፀን መሰፋት ማለት ምንድን ነው? የማዕፀን መሰፋት ማለት ላሞች እርጉዝ ከሆኑ በኋላ የሚተኙበት ቦታ ተዳፋት ሲሆን፣ በሚወልዱበትም ጊዜ ብዙ ሲያመጡ፣ አዋላጁ ጥጃውን በደንብ ሲጎትተው ማዕፀኑ አብሮ ሊወጣ ይችላል። በዚህ ጊዜ የወጣውን ማዕፀን ወደ ነበረበት ቦታ ለመመለስ የግድ ሐኪም ወይም ዶክተር ስለሚያስፈልግ ዶክተሩ መጥቶ ማዕፀኑ ካስገባው በኋላ ተመልሶ ማዕፀኑ እንዳይወጣ ይሰፋዋል። በዚህ ጊዜ ማዕፀኑ እስኪረጋጋ ድረስ ማዕፀኑ ተሰፍቶ ይቆያል ማለት ነው። በገበያ ወቅት ማዕፀናቸው የተሰፋ ላም ካጋጠመን ባትገዙት ብለን እንመክራለን። ምክንያቱም የመጀመሪያው በትክክል ማዕፀኑ ገብቷል ወይ፣ በትክክል ገብቶ ቦታውን ይዟል ወይ የሚለውን ማረጋገጥ ስለማንችል፣ በተጨማሪም በሌላ ውልደት ወይም የሚቀጥለውን ጥጃ ለመውለድ በምታስብበት ጊዜ በምጥ ጊዜ ማዕፀኑ ተመልሶ ሊወጣ ስለሚችል፣ ማዕፀኑ ወጥቶ ከተወለደ በኋላ ማዕፀኑ ከወጣ በኋላ ደግሞ ምናልባት እኛ ማየት በማንችልበት ቦታ፣ እኛ ልንደርስ በማንችልበት ቦታ ማዕፀኑ ከወጣ፣ ማዕፀኑ ከቆሸሸ ኢንፌክሽን ስለሚፈጥር፣ ሌሎች ተዛማጅ ህመሞችን ይዞ ስለሚመጣ የላሟ የመሞት አጋጣሚ ሊጨምር ስለሚችል በዚህ ሁኔታ ማዕፀኗ የተሰፋ ላም ካጋጠማችሁ ባትገዙ ብለን እንመክራለን። ሌላው ባትገዙ ብለን የምንመክረው እግራቸው የተሳሰረ፣ ውጭ አውጥተን ላሞቹን በምናይበት ጊዜ እንደ ልባቸው የማይቦርቁትን ላሞች ስናገኝ ባትገዙ ብለን እንመክራለን። ምክንያቱም ምናልባት አርቢዎቹ ወጥታ ስለማታቅ ነው፣ ከዚህ በፊት ብዙ እንቅስቃሴ አድርጋ ስለማታቅ ነው የሚል ምክንያት ሊያቀርቡላችሁ ይችላሉ። እናንተም በዚህ ጊዜ እናንተም አፍተግር ወይም FMD ሊሆን ስለሚችል አፍን በማየት፣ እግርን በማየት፣ አጠቃላይ ሁኔታን በማየት ጤንነቱን ማረጋገጥ ይጠበቅባቸዋል። እግራቸው ከተሳሰረ አፍተ እግር ሊሆን ስለሚችል አፍተ እግር ደግሞ የመተላለፍ እድሉ ሰፊ ስለሆነ አክሞም ለማዳን አፍተ እግርን ስለማይቻል ሌሎችንም ስለሚበክልብን በግዢ ወቅት እግሩ የተሳሰረ፣ እንደ ልቡ የማይራመድ፣ ምናልባትም አልፎ አልፎ የሚያነክስ ከሆነ ወጥቶ ስለማያውቅ ነው በሚል ምክንያት ብቻ ላሟን እንዳትገዙ ብለን እንመክራለን። ሌላው የወተት ላም ለመግዛት በምታስቡበት ጊዜ በገበያ ላይ አሮጊት ላም ወይም እድሜው የሄደ ላም ሲያጋጥማችሁ አትግዙ ብለን እንመክራለን። በእርግጥ ወተትን ለሚፈልጉ፣ ምናልባትም ለነጋዴዎች፣ ለሚያገላብጡ ሰዎች አሮጊት ላም ልትሆን ትችላለች። አዲስ እርባታ ለሚጀምር ሰው ግን ምንም ያህል ወተቷ ብዙ ቢሆን፣ ምንም ያህል ጤንነቷ የተሻለ ቢሆን፣ ምንም ያህል ዝርያዋ የተሻለ ቢሆን እድሜዋ የሄደ ወይም አሮጊት የሆነችን ላም መግዛት አዲስ እርባታ ለሚጀምር ሰው ቀጣይነቱ አሳሳቢ ስለሚሆን ወተቱን ብቻ ተስፋ በማድረግ ሌሎች ፊት ለፊት ላይ ስናያቸው ሊያጓጓን የሚችሉ ነገሮችን በማየት አሮጊት ላሞችን ባትገዙ ብለን እንመክራለን። የወተት ላም ለመግዛት በምናስብ ጊዜ አትግዙት ብለን የምንመክራቸው የላም አይነቶች ሰውነታቸው የከሳ ላሞችን ነው። ብዙ ጊዜ አርቢዎች መኖ ስለሌለው ነው፣ ብዙ እንክብካቤ ስለማናደርግ ነው እና ከዚህ ጋር ተያያዥነት ያላቸውን ምክንያቶች ሊያቀርቡልን ይችላሉ። ይሄ ግን ለመክሳቷ በቂ ላይሆን ይችላል። ምናልባት ቲቢ ኖሮባት ሊሆን ይችላል። ምናልባት ቀበኛ፣ ላስቲክ፣ ገመድ፣ ጨርቅ የመሳሰሉትን ባዕድ ነገር በልታ ሊሆን ስለሚችል እነሱ የሚሉንን ነገር ብቻ በማየት የመኖ እጥረት ቢኖር ነው ብሎ በማሰብ ብቻ የከሱ ላሞችን ባትገዙ ብለን እንመክራለን። የከሱ ላሞች በሚያጋጥሙን ጊዜ አንድ ንቃታቸውን መመልከት አለብን። ሁለት እንቅስቃሴያቸውን፣ አረማመዳቸውን ማየት አለብን። ሶስት ምግብ ሲበሉ በትክክል ማየት መቻል አለብን። በዚህ ጊዜ ምግባቸውን በትክክል ከበሉ፣ አጠቃላይ የበረቱን ሁኔታ በማየት፣ እንደሚሉትም የመኖ ችግር ከሆነ ቤት ውስጥ ያሉትን የመኖ አይነቶች በማየት እና አጠቃላይ ሁኔታዎችን በመከታተል፣ አጠቃላይ ሁኔታዎችን በመገንዘብ፣ ክሳታቸውን ከግምት ውስጥ በማስገባት የክሳት ደረጃቸው በጣም የከፋ ከሆነ ከላይ የጠቀስንላቸው ምክንያቶች የበሽታ አይነቶች ሊሆን ስለሚችል ሰውነታቸው በጣም የከሱ ላሞችን ጀማሪ ለሆነ ወደ አዲስ እርባታ የሚገባ ሰው ባይገዛቸው ብለን እንመክራለን። ሌላው የወተት ላም ለመግዛት በምናስብበት ጊዜ ባትገዙት ብለን የምንመክረው የሸረፉ ሌጣ ጊደሮችን ነው። ብዙ ጊዜ እርግዝና ሳይዙ የሸረፉ ጊደሮች በቀጣይ እርግዝና የመያዝ አቅማቸው አነስተኛ ስለሚሆን ባትገዟቸው ብለን እንመክራለን። አንዳንድ ጊዜ አርቢዎቹ ወይም ነጋዴዎቹ የሚያቀርቡልን ምክንያት ክትትል ስላላደረግንላት ነው፣ ሰራተኞች ኮርማ ስትፈልግ ስለማይነግሩን ነው እና ሌሎች ከዚህ ጋር ተያያዥነት ያላቸውን ምክንያቶች ሊያቀርቡልን ይችላሉ። እነዚህ ምክንያቶች ብቻ ግን እርግዝና ላለመያዟ በቂ ስለማይሆን እናንተ ብዙ ጥያቄዎችን ብዙ ትኩረቶችን ልታደርጉ ይገባል። ምናልባት መንታ ተወልደው እርግዝና የመያዝ probability ዋ እርግዝና የመያዝ እድሏ ስለሌለ፣ ምናልባት በኢንፌክሽን፣ በዘር፣ በተለያዩ ምክንያቶች የመውለድ እድል ስለሌላት፣ በህመም፣ በተለያዩ ምክንያቶች እርግዝና የመያዝ እድል ጠባብ ሊሆን ስለሚችልም ይህንንም ከግምት ውስጥ ልታስገቡ ይገባል። ብዙ ጊዜ መንታ ጥጆች ሲወለዱ ወንድና ሴት ሲሆኑ የወንዱን ሆርሞን ጥጃዋ ልትይዝ ስለምትችል በውልደት ጊዜ መንታ ስለሆኑ እርግዝና የመያዝ እድሏ በጣም አነስተኛ ይሆናል። በተጨማሪም በኢንፌክሽኖች በተለያዩ በሽታዎችም እርግዝና የመያዝ ሁኔታ እድሏ ጠባብ ስለሚሆን የሸረፉ ጊደሮችን ባትገዙ ብለን እንመክራለን። ምክንያቱም ገዝተን የእድላችንን ሞክረን በኋላ እርግዝና ባትይዝልን የመኖ በተጨማሪም በጊደርነት ስንገዛና በኋላ ላይም መልሰን በስጋ ስንሸጥ ዋጋው በጣም ልዩነት ስላለው ብዙ ገንዘብን ሊያከስረን ስለሚችል እንደ ጀማሪ እንደ አዲስ እርባታ የሸረፉ ጊደሮችን ባትገዙ ብለን እንመክራለን። ሌላው የወተት ላም ለመግዛት በምታስቡበት ጊዜ ባትገዟቸው ብለን የምንመክረው ላሞች ሆዳቸው የተነፋ ላሞችን ነው። ብዙ ጊዜ በሆዳቸው በግራ በኩል የተነፉ ላሞች አርቢዎቹ ወይም ነጋዴዎቹ ሊያቀርቡልን የሚችሉት ምክንያት ምግብ አሁን ስለበላች፣ አዲስ የገዛነው ምግብ ስላልተመቸ እና ከዚህ ጋር ተያያዥነት ያላቸውን ምክንያቶች ሊያቀርቡልን ይችላሉ። ይህ ምክንያት ግን በቂ ላይሆን ይችላል። ምናልባት ቀበኛ ልትሆን ትችላለች። ላስቲክ፣ ገመድ፣ ፌስታል፣ ሌላም ነገር በልታ ሊሆን ስለሚችል ይህንን አክሞ ለማዳን በጣም ከባድ ስለሚሆንብን ሆዳቸው የተነፉ ላሞች በገበያ ላይ ሲያጋጥሙን ባትገዟቸው ብለን እንመክራለን። ለማዳን አስቸጋሪ ስለሆነ በእርባታም ለማስቀጠል የመቆየት እድሜዋ ከነበሽታዋም የመቆየት እድሜዋ ምርታማነቷ በጣም አሳሳቢ ስለሆነ ሆዳቸውን የሚነፋቸውን ላሞች በገበያ ላይ ሲያጋጥማችሁ ባትገዙ ብለን እንመክራለን። ሌላው የወተት ላም ለመግዛት በምናስብበት ጊዜ በገበያ ላይ ሰውነታቸው ላይ በተለይ ታፋቸው ላይ፣ ጉልበታቸው ላይ፣ እግራቸው ላይ እና ሌሎች የሰውነታቸው አካል ላይ ቁስል ስታዩ ጊዜ ላሟን ባትገዟት ብለን እንመክራለን። ምክንያቱም ምናልባት እነሱ የሚያቀርቡላችሁ ሀሳብ ቤቱ ስለተቆፈረ ነው፣ አንዳች ነገር መቷት ነው እና ሌሎች ምክንያቶችን ሊያቀርቡልን ይችላሉ። ይሄ ግን በቂ ላይሆን ይችላል። ምክንያቱም አንዳንዴ የአቅም ማጣት፣ የውስጥ ሊድን የማይችል በሽታ ሊኖር ስለሚችል ሰውነታቸው ላይ ቁስል ያሉ ምናልባትም ሳይክሎ እና ሌሎች መድኃኒቶች ከቁስሉ ላይ ካያችሁ ይሄ የከረመ ህመም ሊሆን ስለሚችል፣ ምናልባትም ላይድን የሚችል ህመም ኖሮባት ሊሆን ስለሚችል አካሏ ላይ በብዛት ቁስል ሲኖር ባትገዙ ብለን እንመክራለን። ሌላው ገበያ ላይ ባትገዟቸው ብለን የምንመክረው ጥፍራቸው የተቆለመሙ ላሞችን ነው። ምንም ያህል ልጅነት ቢኖራቸው፣ ምንም ያህል ዝርያቸው የተሻለ ቢሆኑ፣ ያን ያህል ሳቢ ቢሆኑ ጥፍራቸው የተቆለመሙ ላሞች በሚያጋጥሙበት ጊዜ ባትገዟቸው ብለን እንመክራለን። ምክንያቱም ጥፍራቸው የተቆለመሙ ላሞች ለሸሆና መበስበስ በጣም ተጋላጭ ስለሆኑ ብዙ ጊዜ ትንሽ እርጥበት በሚገጥማቸው ጊዜ ሸሆናቸው በስብሶ ላያራምዳቸው ስለሚችል፣ ላያቆማቸው ስለሚችል፣ በኋላ ላይ ወድቀው ላይነሱልን ስለሚችል ሸሆናቸው የተቆለመመ ጥፍራቸው የተቆለመሙ ላሞችን ባትገዟቸው ብለን ይሄ በተጨማሪም እንደ ልባቸው እንዳይራመዱ ስለሚያግዳቸው፣ ብዙ እንዳይቆሙ ስለሚያግዳቸው፣ አልፎ ለከባድ ኪሳራ ስለሚዳርጉን የተቆለመሙ እግራቸው ጥፍራቸው የተቆለመሙ ላሞችን ባትገዟቸው ብለን እንመክራለን። ሌላው አገዳ እግር ያላቸውንም ባትገዟቸው ብለን እንመክራለን። አገዳ እግር ማለት የኋላ እግራቸው ወደፊት የታጠፈ ሲቆሙ የተንጋደደ የሚሆን ላሞች በሚያጋጥሟችሁ ጊዜ ባትገዟቸው ብለን እንመክራለን። ምክንያቱም እርባታ ቀጣይነት ያለው ስራ ስለሚሆን እቺ ላም በምትወልድበት ጊዜ የእግሯ መጣመም እየጨመረ ስለሚሄድ የመራመድ፣ የመቆም፣ እንደ ልብ የመተኛት፣ የመነሳት ሁኔታዋን ሊያግዳት ስለሚችል አገዳ እግር ወይም እግሯ የተንጋደደ ላም በምታጋጥመን ጊዜ ምንም የተሻለች ዝርያ ብትሆን ባትገዟት ብለን እንመክራለን። በገበያ ላይ ባትገዟቸው ብለን የምንመክራችሁ የወተት ላሞች ምርታቸው አለ ተብሎ ምርታቸውን ስንፈትሽ ምግብ ስላልበላች ነው፣ እናንተን ስላየች ደንግጣ ነው፣ ሰሞኑን አየሩ ነው እና መሰል ጉዳዮችን መሰል ምክንያቶችን በሚያቀርቡልን የለብንም። በቂ ነው ብለን ማረጋገጥ የለብንም። ምክንያቱም የተባለው ወተት ከሌለ ልናምን የሚገባው የታለበውን ብቻ ስለሆነ ቤትም ወስደን እናመጣታለን፣ ልትለወጥ ትችላለን የሚል ሀሳብ በአእምሯችሁ ባይኖር ፊት ለፊት ላይ ያያችሁትን ብቻ ወተት በማመን ልታረጋግጡ ይገባል ብለን እንገምታለን። ወተቱ አላት ተብሎ ስትታለብ ያ ወተት ከሌላት ምርቱ ያ ብቻ ስለሆነ ምርታቸው የሌለ ላሞችን ምርታቸው አለ ስለተባለ ብቻ በቃል ያለው ምርት በማሰብ የወተት ላም ባትገዙ ብለን እንመክራለን። ምክንያቱም ቆማችሁ ጠዋትም ማታም በትክክል የወተት ምርቱን ማረጋገጥ ይጠበቅባችኋል ማለት ነው። የወተት ላም ለመግዛት በምታስቡበት ጊዜ እነዚህንና ሌሎች ገጠመኞች ሊኖሩ ስለሚችሉ የወተት ላም በምትገዙበት ጊዜ በጣም በትኩረት በጣም ባስተውሎት ሁሉንም በማረጋገጥ ልትገዙ ያስፈልጋል ማለት ነው። እንግዲህ ተመልካቾቻችን ለዛሬ በስራ ገጠመኝ ያየናቸውን እናንተም ትማሩበታላችሁ ብለን ያሰብናቸውን ጥቂቱን ይዘንላችሁ ልናደርግ በቀጣይ የወተት ላም ለመግዛት በምናስብበት ጊዜ ሌሎች ትኩረት ልታደርጉባቸው የሚገቡ ነገሮችን ይዘንላችሁ እንቀርባለን። ስለተከታተላችሁን እናመሰግናለን። ከፕሮግራማችንም በቂ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ እንዲጠቅማ እንደዚህ አይነት መረጃ እንድታገኙ ቤተሰብ እንድትሆኑ እንጋብዛለን።
መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። ለዛሬው አበቃ። መልካም የስራ ጊዜ እንዲሆንላችሁ ተመኝተናል። ጤና ይስጥልን።